እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት በሰላም መጣችሁ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ቪዲዮአችን እንግዲህ ብዙ ጊዜ እንደምናደርገው ፀጉራችንን እንንከባከባለን። ከዚህ ቀደም ያሳየኋችሁ እንግዲህ ቅባት አሰራር ነበር። በጣም ብዙዎቻችሁ እንደተጠቀማችሁበት ነግራችሁቻችሁ እንደሆነም ተቀብተን ትንሽ ሽታ ስላመጣ ታጥበነዋል ያላችሁኝ ያላችሁና ሙሉ ቪዲዮን ስላላያችሁት ይመስለኝ ላይ በደንብ አስረድቻለሁኝ። ሽታ እንዳይመጣባችሁ የምትፈልጉ ከሆነ ሽታ የሌለው ቅባቶችን ተጠቀሙ። ዛሬ ደግሞ ለፀጉራችን የሚጠቅም በጣም በጣም ወሳኝ የሆነ ነገር ነው የምነግራችሁ። ፀጉራችን ብዙ ጊዜ እንግዲህ ብዛት ይቀንስብናል አይደለም? ብዛት ለመጨመር ደግሞ የተለያዩ ውህዶችን ተጠቅመን አይተናል። ዛሬ ደግሞ ሌላ አሰራር አሳያችኋለሁ። በጣም ቀላል ነው፣ ቤት ውስጥ የሚሰራ ነገር ነው። ለፀጉራችን ብዛት እድገት በጣም ይጠቅማል። በተለይ ብዛት ሲቀንስ ብዙ ጊዜ እንግዲህ ብዛት ይጨምራል ብለን ስናወራ ምን ማለታችን? ፀጉራችን ብዛት ሲቀንስ ማለት መነቃቀል ወይም ደግሞ መውጣት ብቻ ሳይሆን የፀጉራችን thinning ወይም ደግሞ ፀጉር የመቀጨጭ ነገር ይመጣበታል እና ፀጉራችን በቀጠነ ወይም በሳሳ ቁጥር ፀጉራችን ሲታይ በጣም ያነሰ ሆኖ ይታያል እና ያንን ለመለወጥም በጣም ይጠቅማል ይሄ ውህድ። አጠቃቀሙንም አሳያችኋለሁ፣ እንዲሁም ደግሞ አሰራሩን ላሳያችሁና ተመልሼ እመጣለሁኝ። መልካም ቆይታ ይሆንላችሁ። እሺ ውድ ቤተሰቦቼ የሚያስፈልገኝን ነገር ሁሉ አዘጋጅቻለሁኝ። ወደ አሰራሩ እንግባ። ቶሎ ቶሎ ብለን እንጨራርስና ከዛ ወደ አቀባቡ እንሄዳለን። በመጀመሪያ የሚያስፈልገን በጣም ብዙ ጊዜ የተጠቀምናቸው ነገሮች አንዱ ሩዝ ነው። ሩዝ እንግዲህ በጣም በጣም ጥቅም አለው ለፀጉራችን። ነገር ግን ፀጉራችንን ብቻውን ከተጠቀምነው ትንሽ የማድረቅ ነገር ስላለው እንዴት አድርገን መጠቀም እንዳለብን አሳያችኋለሁ። ውስጥ ሩዝ መኖሩ ለፀጉራችን ጥንካሬና ለፈጣን እድገት ይረዳዋል። እሺ ውድ ቤተሰቦቼ እንዳልኳችሁ ሁሉንም ነገር አዘጋጃለሁ። መጀመሪያ እንግዲህ ሩዙን ማጠብ ነው። የፈለገ ያው ለፀጉራችን ቢሆንም ሩዝ ብዙ ጊዜ ታሽጎ ተነካክቶ ስለሚመጣ ማጠቡ ጥሩ ነው ብዬ አስባለሁ። እሱን ካጠብኩ በኋላ ውሃ አደርግና እጥደዋለሁ ማለት ነው። በጣም ቀላል ነው። ይሄ እንግዲህ በቤታችን ውስጥ ማድረግ የምንችለው ነገር ነው። በዛ ላይ ደግሞ ብዙ ነገር አይደለም የምንጠቀመው፣ በጣም ትንሽ ነው እና ለልጆችም እንግዲህ እንደዚህ አድርጋችሁ ብትጠቀሙት በጣም ቆንጆ ነው። ሌላው የምንጠቀመው እንግዲህ ብዙ ጊዜ ተጠቅመን ያየነው ነው። ለፀጉራችንም ለቆዳችንም በጣም ወሳኝ ወሳኝ የሆነ ነገር ነው። ከቤታችሁ ባይጠፋ ራሱ እመክራችኋለሁ። እንደ ውህድነት ሳይሆን ብቻ ለመብላት ራሱ ቆልታችሁ ፈጭታችሁ በማንኪያ እንኳን እያደረጋችሁ በቀን አንዴ መውሰድ ይመከራል እና ይሄ ደግሞ ለውህዳችን እንጠቀመዋለን። ውሃ ጨምርበትና እጥደዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ የሚያስፈልጉንን ነገሮች በሙሉ እሳታችን ላይ ጥደናል። ከዛ እንግዲህ እስከዛ ድረስ ደግሞ የሚያስፈልገኝን ነገር በዚሁ አዘጋጃለሁ ማለት ነው። ዛሬ የምጠቀመው heavy whipping cream ይባላል። ይህንን እንግዲህ በሱፐር ማርኬት ውስጥ በተለያዩ ቦታዎች ታገኙታላችሁ። ኢትዮጵያም ያላችሁ ልታገኙ ትችላላችሁ። ይሄ ከሌላችሁ ደግሞ በወተት መተካት ትችላላችሁ ወይ በእርጎ መተካት ትችላላችሁ። ይሄ ግን ቂቤያችንን የምናወጣበት ክሬም ስለሆነ ለፀጉራችን በጣም ይጠቅመናል እና ይህንን እንጨምራለን እና ለውህዴ ያህል የሚበቃ ብቻ ነው የምጠቀመው። ሙሉ ሁሉንም አልጠቀመው። ለምን እንዳስቀረሁት ደግሞ አሳያችኋለሁ ሌላ ጊዜ። እሺ ክሬማችንን እንመታዋለን። ይህንን ስንመታው ቅቤውን እንዳገኘን ነው መቁጠር ያለብን። ምክንያቱም በደንብ ወፍራም ሆኖ እንደ ክሬም ነገር ነው የሚሆንልን። ይሄ በጣም ቆንጆ ነው። ማጣፈጫ ምንም coloring ምንም ነገር ያልተጨመረበት ነገር መሆን አለበት ማለት ነው እና ይህንን እንጠቀመዋለን። እሺ ክሬማችን እንደዚህ ሆኗል። ክሬማችን ይሄ በደንብ ውፍር ያለ ልክ እንደ ቂቤ ነው። አሁን ይሄ ቂቤ ይወጣዋል። ነገር ግን እኔ እንደ ክሬሙ አድርጌ ነው መጠቀም የፈለግኩት እና በጣም ቆንጆ ነው። ይሄ ለፀጉራችን እንትን ይላል፣ ፀጉራችንን ያፋፋዋል። በተለይ ይሄ እንዳልኳችሁ thin እየሆነ ወይም እየቀጨጨ የሚመጣ ፀጉርን እንዲወፍር የማድረግ እና ብዛት እንዲጨምር ያደርገዋል። ፀጉር ደግሞ ከርዝመት የበለጠ ብዛቱ የተስተካከለ ሲሆን ጤናማና ቆንጆ ፀጉር ይሆናል ማለት ነው። ፀጉሬ ውህዱ አልደረሰም አልደረሰም እያለ ነው እንግዲህ ቶሎ ቶሎ ብዬ ሰርቼ እቀባለሁኝ። እናንተም የጓጓችሁ ይመስለኛል። ብዙ ጊዜ ሰው ሲያደርግ ራሱን ሳይ በጣም ደስ ይለኛል፣ ይረካል፣ ደስ ይላል እና ልክ እንደዛው እንግዲህ እናንተም ስታዩት በጣም ደስ እንደሚላችሁ እርግጠኛ። ሩዛችንም እየደረሰ ነው። እንትኑም ተልባውም እየደረሰ ነው። ገና አልተንተከተከም ተልባው። ከዛ እንግዲህ ተልባውን እንዴት እንደምናደርገው አሳያችኋለሁ። የዛሬው በጣም በጣም የሚገርም ነው የሚሆነው። በተለይ ለራሳችሁ ብቻ ሳይሆን ለልጆች ራሱ በጣም ቆንጆ ነው። ብዙዎቻችሁ እንደሆንም ለልጆች የሚሆን ውህድ አሳይን ትሉኛላችሁ እና ይሄ በጣም perfect ነው። ምንም side effect የሌለው፣ በጣም ለልጆች ደግሞ በጣም ጠቃሚ የሆነ ውህድ ነው እና እስቲ አሁን ስቀባው ታዩታላችሁ፣ እንዴት ፀጉሬንም እንደሚለውጠው ታዩታላችሁ። ታዲያ ውህዳችን ላይ optional የሆነ ነገር ነው ማሳያችሁ። ከሌላችሁ፣ ለማግኘትም በጣም ከባድ የሚሆን ከሆነ ብትተዉትም ችግር የለውም። ነገር ግን በጣም ጠቃሚ የሆነ ነገር ነው ማሳያችሁ። ብንጨምርበት ፀጉራችንን በጣም ያፋፋልናል። እንዳልኳችሁ ውፍረቱንም ቆንጆ እንዲሆን ያደርጋል። እንዳልኳችሁ እንግዲህ ውድ ቤተሰቦቼ እኔ አንድ እንቁላል ጨምራለሁኝ ማለት ነው። Optional ነው። በተለይ አሁን ኢትዮጵያ ለምትኖሩ እህቶቼ ለፀጉር ምናምን እነዚህ ነገሮች ብዙ ነገሮች ወጪ ስለሚጠይቅ ትንሽ ከባድ ሊሆንባችሁ ስለሚችል ያለውን በቤት ውስጥ ያለውን መጠቀሙን መክራችኋለሁ። እንግዲህ ተልባውም ደርሷል። ተልባው by the way እየተቀረጽኩ እያለ ገንፍሎብኝ ስንት ድራማ ተፈጥሮ ነበረ። ለማንኛውም ደርሶ አጥልየዋለሁኝ። ሌላው ደግሞ ሩዝም ደርሷል። ሩዙ ላይ ደግሞ ትንሽ ውሃ አድርጌ ፈጨሁት። ከዛ የፈጨሁትን እንደ ወተት የሚመስል እንትን ክሬም አለው። እሱን እንግዲህ ወደ ውህዳችን ውስጥ አቀላቀልኩት። እንዲሁም ደግሞ ተልባው በዛ ስላለ ዛሬ ለሰውነቴም አስቀርቻለሁ ማለት ነው። እንዴት እንደምቀባው አሳያችኋለሁኝ። እንግዲህ ይህንን የመሰለ ውህድ ሰጥቶናል። በጣም ነው ደስ የሚለው። እንግዲህ ለመቀባት እንዲመቸኝ በእቃ ላይ ገለብጠዋለሁኝ። ከዛ ሁለቱንም በተለይ ለሰውነቴም ለጸጉሬም የሚሆን ያገኘሁት ማለት ነው እና በቃ በቀላሉ መጠቀም እንችላለን። ይሄንን እንግዲህ የምጠቀመው ጸጉሬ ምንም ነገር ሳይኖረው ማለት ነው። ምንም ሳልታጠበው ምንም ሳልል ነው የምጠቀመው። የቆሸሸ ጸጉር እንኳን ቢኖራችሁ በለብ ባለ ውሃ አለቅልቃችሁ መጠቀም ትችላላችሁ። ከዛ ሻወር ውስጥ ሆኜ ነው እንግዲህ ዛሬ ለየት ያለ የተጠቀምኩት። ሻወር ውስጥ ሆኜ የተጠቀምኩበት ምክንያት ያው በደንብ ቆየት ያለ ረዘም ያለ ሻወር መውሰድ ፈልጌያለሁኝ። እኛ ሴቶች ብዙ ነገር አለብን፣ ብዙ ጣጣ፣ እና በደንብ ታጥቤ ራሴን እንትን ብዬ ምናምን መውጣት ስለፈለግኩኝ በዛው ፀጉሬን እንደዚህ ውህዱን በደንብ ከቀባሁት በኋላ እሽት አደርገውና ከዛ ጊዜ ሰጠዋለሁ ማለት ነው። እስከዛ ፀጉሬ ላይ እስከሚዋሃድ ውህዱ እስከሚቆይ ድረስ እኔ የምፈልገውን ነገር አደርጋለሁ። ሻወር ውስጥ እታጠባለሁ። ማድረግ ያሉብኝን ነገሮች ሴቶች ራሳችን ጽድትድት የምናደርገውን አደርጋለሁኝ ማለት ነው። እንደዚህ በቀላሉ ቅብት ትላላችሁ። ትንሽ ቀጠን ያለ ስለሆነ ለመቀባት ያው ሰውነታችሁ ምናምን ሊነካካ ስለሚችል it's okay። እንግዲህ ያው እንትን ብዬ ቆይቼ ተመልሻለሁ ማለት ነው እዚህ ጋር እና ወርዶ ፊቴ ላይ ሁሉ መጥቷል። ግን አልጠላሁትም። ምክንያቱም ሁሉም ንጥረ ነገሮች ለቆዳችንም በጣም ወሳኝ ናቸው። የፀጉራችን ቆዳ by the way ልክ እንደ ፊታችን ቆዳ ነው። በጣም ይፈልጋል እንደነዚህ አይነት ንጥረ ነገሮችን እና ውህዱ የበለጠ ደግሞ ቆዳችን ላይ ብታደርጉት በጣም ጥሩ ነው። እንግዲህ እንደነገርኳችሁ እንቁላል ስላደረኩበት እኔ መጀመሪያ ቀዝቀዝ ባለ ውሃ ነው ከፀጉሬ ላይ ያወጣሁት። እሱን ካወጣው በኋላ አንድ ሻምፖ መታሁኝ። ከዛ ሁለተኛም አድርጌ ያለሁኝ። እዚህ በፍጥነት እያሳየኋችሁ ስለሆነ ሙሉን ባሳያችሁ ጊዜም አይበቃንም። ብዙ ሰዓት ነው የፈጀብኝ። እስከ 2 ሰዓት ምናምን አይሆንም አዘጋጅቼ ምን ብዬ እስከምታጠብ ድረስ በጣም ረዥም ነው የሚሆነው እና አጠር ለማድረግ ነው እንደዚህ ያደረኩት። ከዛ በደንብ ታጥቤ ንጹህ ከሆነ በኋላ ፀጉሬን በደንብ አሽትቼው ስተማመንበት እንግዲህ ወደ conditioner መጥቻለሁ። Conditioner ማይሊን ነው የምጠቀመው። ሻምፖ ደግሞ እንዳያችሁኝ የሳሙናውን ነው የተጠቀምኩት እና conditioner ኡን አድርጌ ዝም ብዬ አልተወውም፣ አበጥረዋለሁ። ሻምፖ ለፀጉራችን ሳይሆን ለፀጉራችን ቆዳ ቢሆን በደንብ ብናረግ ጥሩ ነው። Conditioner ደግሞ ለፀጉራችን ዘለላ በደንብ ብናረግ ጥሩ ነው ማለት ነው። እና ቆዳችን ላይ የምናረግ ከሆነ ግን ከታጠብን በኋላ ነጭ የመሆን ነገር አለው እና እዛ ላይ እንጠንቀቅ። እዚህ ጋር እንደምታዩኝ እንግዲህ ከታጠብኩ በኋላ ገላዬንም ለቅለቅ አደረግኩት። ከዛ conditioner ኡም እንግዲህ በደንብ አድርጌ አወጣሁት ማለት ነው ከፀጉሬ ላይ ምንም እንዳይቀር አድርጌ። ከዛ ቅድም እንግዲህ የተረፈንን ተልባ ምን እናደርገዋለን? ሰውነታችንን ቅብት እንለዋለን። ቆዳዬን እስካሁን ድረስ ይለሰልሳል ብታዩ በጣም ቆንጆ ነው። ተልባ እንግዲህ በተለይ ደግሞ ሙቀት አካባቢ ላይ የምትኖሩ ከሆነ እንትናችሁን ቆዳችሁን ለማረጋጋት ራሱ ልትጠቀሙበት ትችላላችሁ። ከታጠባችሁ በኋላ ንጹህ ቆዳችሁ ላይ እሽት በማድረግ ቆዳችሁ ወደ ነበረበት የ pH balance እንዲመለስ ማድረግ ትችላላችሁ። በጣም ቆንጆ ነው። ከዛ በኋላ እንግዲህ ሁሉም ነገር ከጨረስኩ በኋላ የ sugar scrub አለችኝ። በጣም ነው የምወደው። ሽታው ብታዩት በቃ በጣም ነው ደስ የሚለው። በዛ ላይ ደግሞ ቆዳችሁንም የለሰለሰውንም ምንም ሁሉ ነገር hydrated ሆኖ እንዲያንጸባርቅ ሁሉ ነው የሚያደርገው።
እሺ ውድ ቤተሰቦቼ፣ እንግዲህ እንዳያችሁት ጸዳ ብዬ ወጥቻለሁኝ። እናንተም ከኔ ጋር ደስ እንዳላችሁ አስባለሁኝ። እና እንግዲህ ቤታችሁ ሆናችሁ ይህንን ስርት እያደረጋችሁ እንድትጠቀሙበት አበረታታችኋለሁ። በጣም ቆንጆ ነው። ፀጉሬን እዩት እንዴት አሪፍ እንዳደረገው። ዝም ብሎ መታጠብ ብቻ ሳይሆን ልክ እንደዚህ ውህድ እያደረግን ፀጉራችንን በየጊዜው መንከባከብ። ታዲያ እኔ እንግዲህ ሰሞኑን ያሳየኋችሁ ቅባት አለ አይደለም? እሱን ነው የምቀባው። ተስማምቶኛል። ሳምንቱን ሙሉ ስራዬንም ከቤት ሆኜ ስለምሰራ ስለማልወጣ ማለት ነው። ትንሽ ሽታ ቢኖረው ያን ያህል አይረብሸኝም። እሱን እቀባዋለሁ። ለፀጉሬ በጣም ተስማምቶታል። ይህንን ውህድ አሰራር ካላያችሁት ቪዲዮን ሄዳችሁ እንድታዩ በጣም ጋብዛችኋለሁ። በጣም ቆንጆ ነው። እንዳልኳችሁ ሽታውን ለማስቀረት ውስጡ የምትጨምሯቸው ቅባቶችን ሽታ የሌላቸው ብታደርጉ ጥሩ ነው ማለት ነው።
ታዲያ ከዚህ በፊት ይህንን ቅባት ስሰራ ሳሳያችሁ በተሰራ ወይም ደግሞ በሙቀት ባለው ማበጠሪያ በተበጠረ ፀጉር ላይ ነው የተጠቀምኩት። ዛሬ ደግሞ እርጥበት ባለው ላይ በዛው ለማሳየት ስለፈለግኩ ነው እዚህ ጋር እንደዚህ ያደረግኩት። እንደምታዩት በጣም ነው ያለሰለሰው፣ በጣም ነው ለፀጉር የሚስማማው እና በጣም ተመችቶኛል። በእርግጠኝነት ይመቻችኋል። በተለይ ደግሞ ለልጆቻችሁም ብትሞክሩት በጣም ጥሩ ነው። ለፀጉራችሁ መድኃኒት ነው የሚሆነው። እንግዲህ እንደምታዩት ፀጉሬን በደንብ አርሸዋለሁ፣ hydrated ሆኗል። እንዲሁም ደግሞ በደንብ ውህዱ አግኝቶታል። ስታዩት ራሱ ፀጉሩ naturally በቃ ተፈጥሮ ቆንጆ የሆነ ሆኖለታል ማለት ነው።
እሺ እንግዲህ ውድ ቤተሰቦቼ፣ የዛሬው ቪዲዮአችን ይሄንን ይመስላል። እንግዲህ እኔም ዛሬ ፀጉሬን፣ ሰውነቴን፣ ሁሉ ነገሬን ጽድትድት አድርጌያለሁ። እንዴት ደስ እንደሚል ብታዩ የምንሳፈፍ ሁሉ ነው የመሰለኝ። በቃ ሰውነቴም ቅልል ፀጉሬም ቅልል ብሎኛል። ሲታይም ደስ ይላል። እና እንግዲህ የኔ ዝነጣ ከዚህ አልፍም፣ ጤንነት ነው ውበታችን ብያችኋለሁ። እና ጤናችንን ከጠበቅን፣ እንደዚህ እያደረግን ራሳችን በተፈጥሮ ነገር ከጠበቅን እንግዲህ ሌላው ትርፍ ነው ብዬ ነው የማስበው። እናንተስ ምን ትላላችሁ? እንግዲህ አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ቸር ሰንብቱልኝ።